انتصرنا يا سوريا، انتصرنا، مبروك يا سوريا، مبروك يا سوريا، انتصرنا، مبروك يا سوريا، انتصرنا، انتصرنا، مبروك، الله يجعلها مبروك يا سوريا، الله يجعلها مبروك يا سوريا، الله يجعلها مبروك يا سوريا.
በኬሻ በኬሻ እየተደረገ ገመድ የሚሰቀሉበት ገመድ ተገኘ። ከዛ እነዛ ሰዎች ይታነቁና ይገደላሉ። ወይን እርስ በርስ እንዲገዳደሉ ይደረጉና ምን ይደረጋል መሰላችሁ? እዛው ከተገደሉ በኋላ ትልቅ ብረት ሐዲድ፣ ይሄ ዝም ብሎ ሐዲድ እንዳይመስላችሁ፣ ሐዲድ ፍጭት ያደርጋቸዋል። ደማቸው ለብቻ ይንጠፈጠፋል። ያ አንድ ሰው 50 60 ኪሎ ወይም 70 ኪሎ የነበረ ሰው ግማሽ ኪሎ ዱቄት ይሆናል። ሰሞኑን እንደው ምን ሰምታችኋል?
ሰምታችሁ ይሆናል ምን ያህል ምርጥ ሀገር እንደነበረች። ነገር ግን ፖለቲካ ምን ማድረግ እንደሚችል ተመልከቱ። የሶሪያ ዜጎች ከሀገር ሀገር ይሰደዳሉ። እኛም ሀገር ጭምር ሀገራቸውን ጥለው ሲቸገሩ አይተናል። የበሽር አልአሳድ መንግስት ግን ለስልጣኑ ሲል ህዝቡን ከሀገሩ አባሮ ቤተ መንግስቱን ገንብቶ የራሱን ምቾት ለመጠበቅ የደም ዋጋ ሲያስከፍል አይተናል። ውድ የዚህ ቻናል ተመልካቾች፣ በዚህ ቪዲዮ በሶሪያ በበሽር አልአሳድ መንግስት የተፈጸሙ እጅግ አሳዛኝና የሚያስደነግጡ ግፎችን በጥቂቱ እናስመለክታችኋለን። ሁላችሁም like አድርጋችሁ እንድትጀምሩ በትህትና እንጠይቃችኋለን። ሰው የሚፈጭበት ሀገር። የበሽር አልአሳድ ከስልጣን መወገድ ካስመለከተን ጉዶች አንዱ የሰው ልጅ ምን ያህል አረመኔ፣ ጨካኝ እንደሆነ ነው። እንግዲህ ከሶሪያ የሚሰሙ ጉዶች በጣም የሚገርም ነው። የሰው ልጅ ለስልጣን ብሎ ምንም ነገር ከማድረግ ወደኋላ እንደማይል እንመለከታለን። ስለዚህ ማሽን ሰምታችኋል። በዚህ እስር ቤት መታነቂያ ገመድ በብዛት ይመጣል። ከዛ ገመዱ ከመጣ በኋላ የመንግስት ተቃዋሚ ናቸው የተባሉትን እስር ቤት ያስገቡና እንዲታነቁ ያደርጓቸዋል። ከዛ ሰዎቹ ታንቀው ከተገደሉ በኋላ ማሽኑ ላይ ድቅቅ አድርገው ይፈጯቸዋል። ተመልከቱ ምን ያህል ለጆሮ እንደሚሰቀጥጥ። የደም ሸለቆ እስር ቤት። በዚህ እስር ቤት አንድ ሴት ታስራ ነበር። ነገር ግን ከእስር ቤት ሊያስለቅቋት ሲሄዱ ከእሷ ጋር ሶስት ህፃናት አሉ። እነዚህ ህፃናት ከየት የመጡ ናቸው ስትባል እነዚህ ህፃናት እዚህ እስር ቤት ተደፍሬ እዚህ እስር ቤት የወለድኳቸው ናቸው ስትል መለሰች። ምን ያህል የሚያሳምም ታሪክ ነው። እንግዲህ ጨለማ እስር ቤት ማለት ምን ማለት እንደሆነ ታውቃላችሁ። እዚህ እስር ቤት ከገቡ አይወጡም። ከወጡም ነርቫቸው አይሰራም። ምንም ነገር ማሰብ አይችሉም። ራሳቸውን ረስተዋል። እንግዲህ አስቡት የሰው ልጅ ክፋት። ሰው ለፖለቲካ ሲል ምን ማድረግ እንደሚችል ተመልከቱ። እነዚህ ሰዎች ትልቅ ወንጀል ፈጽመው አይደለም። በአንበሳ ሰውን የሚያስበላው ጄኔራል። ይህ የምትመለከቱት የበሽር አልአሳድ ጄኔራል ግሊላል አልዳካት ይባላል። ስራው የመንግስት ተቃዋሚ ናቸው የተባሉ ሰዎችን በአንበሳ ማስበላት ነው። አሁን ግን ቀን ሲጥል በአዲሱ መንግስት ተይዞ ፍርዱን ሊቀበል ነው። በሶሪያ የተፈጸሙ ግፎችን መዘርዘር በጣም ከባድ ነው። በጣም ያሳዝናል። እድሜ ልኩን እስር ቤት ቆይቶ ሲወጣ ቤተሰቡ እንዳለ ሞተዋል። የዚህን ሰው ታሪክ ተመልከቱ። ሰውየው ከታሰረ በኋላ ከማንም ጋር አይገናኝም። ምክንያቱም እዛ እስር ቤት ማንም ማንንም መጠየቅ አይችልም። ከማንም ጋርም መገናኘት አይቻልም። እንግዲህ 30 ዓመት ታስሮ ሲወጣ ቤተሰቦቹ የሉም።
دشرتني يابا، وين رحت؟ وين رحت؟ يا الله يا الله، يا حبيبي يابا، يا حبيبي يابا، يا حبيبي يابا، يا الله يا الله، يا نور يا نور يا نور، يا الله يرحمك يابا، الله يرحمك يابا.
ዓለምን ያስለቀሰው ወጣት። ወጣቱ የሚለውን አዳምጡ።
دمروا طفولتي، دمروا شبابي، ما خلوا شيء ما دمروا. وعم روح عم روح عم روح اشتغل مشان
ትነቴን እንደ ሰው ተምረን ነበር። ነገር ግን ሁሉ ነገራችንን ወሰዱብን። ምንም ነገር አላስቀሩልንም። በሽር አልአሳድ የዓለማችን ጠማማ መሪ መሆኑን ተመልከቱ። ይህ ወጣት አሁን ላይ በህይወት የለም፣ ሞቷል። ወጣቱ የደረሰበት ፈተና፣ ያየው መከራ፣ ለቤተሰቡ የከፈለው ዋጋ፣ ለሀገሩ የከፈለው መስዋዕትነት መጨረሻው ሞት ሆኗል። ለዚህም ነው ይህ ወጣት ዓለምን ያነጋገረው። እንግዲህ ይህ ወጣት በሀገሪቱ ዋና ከተማ ደማስቆ ተወለደ። አሳዛኝ ታሪኩን በአጭሩ ስንነግራችሁ ይህ ወጣት እንደ ማንኛውም ወጣት ተምሮ ተመረቀ። በዚህ ሁኔታ አንድ ጊዜ ሰላማዊ ሰልፍ ተነስቶ ነበር። በዚህ ጊዜ አንድ የቪዲዮ ቅጂ ተገኘበት። ከዛ ከጓደኞቹ ጋር ሻይ ቡና በሚልበት ጊዜ ነው ደህንነቶች መጥተው የወሰዱት። እንግዲህ ይህ ነው መነሻው። ከዛ እስር ቤት ወስደው እንደፈለጉ ደበደቡት መተንፈስ እስኪያቅተው። ከዛም ስሙን ወደ 1883 ቀየሩት። በግድግዳ ብረት እንደፈለጉ አደረጉት። እሱ ላይ የደረሰው በጣም ከባድ ነው። ለዛም ነው ደም እያለቀሰ የሚያወራ። ከዛ ከብዙ ዓመት በኋላ ተፈታ። ከዛ ካናዳ ሄዶ ጥገኝነትን ጠየቀ። ከዛ የደረሰበትን ግፍ ለዓለም እያለቀሰ ማሳየት ሲጀምር በቤተሰቡ መጡበት። ከዛ ደውለው ቤተሰቦችህ እኛ ጋ ናቸው ወይ ቤተሰብህን ወይ ደግሞ የጀመርከውን ቀጥል ይሉታል። ከዛ ለቤተሰቦቹ ሲል ተመልሶ ወደ ሶሪያ መጣ። ከዛ ስለ ሀገርክ ያወራኸው ውሸት ነው ብለክ ተናገር ሲሉት አይ እኔ አልዋሽም አላቸው። ከዛ ከለውጡ በኋላ የዚህ ወጣት ሬሳ እስር ቤት ተገኘ። እንግዲህ እነዚህ ቪዲዮዎች ከመሞቱ በፊት የተቀረጹ ናቸው። በጣም ያሳዝናል። ፈጣሪ ሀገራችንንና ዓለማችንን ሰላም ያርግልን። ግፈኞችን ፈጣሪ ልቦና ይስጣቸው። ሰላም ትልቅ ነገር ነው። ሁላችንም ለሰላም ትልቅ ቦታ መስጠት አለብን። ውድ ተመልካቾች ቻናሉን subscribe አድርጉልን። በሌላ አሪፍ ቪዲዮ እስክንገናኝ።